السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ባለፈው ባላህ ፍቃድ ተፍሲር ጁዝ አመን እንደምንጀምር ተነጋግረን ነበር። ዛሬ የምናነሳው ባላህ ፍቃድ ከሱረቱል ፋቲሃ ነው። ሱረቱል ፋቲሃ የመክፈቻዋ ምዕራፍ ትባላለች። لأن الله سبحانه وتعالى افتتح كتابه بسورة الفاتحة፣ የመክፈቻዋ ምዕራፍ በምትባለው ቁርአን ስለጀመረ። ሁለተኛ ሩቃ ተብላም ተጠርታለች። ሩቃ የተባለችበትን ምክንያት ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎችን ወደሆነ ቦታ ለዘመቻ በላኩባቸው ሰዓት ወደሆነ ማህበረሰብ ይጠጉና ያንን ማህበረሰብ አስጠጉን ሲሏቸው አናስጠጋችሁም ይሏቸዋል። ከዛ ገንጠል ብለው የሆነች ኮረብታ ላይ በተቀመጡበት ምን ተከሰተ? የማህበረሰቡ መሪ ጊንጥ ይነድፈውና ጊንጥ የነደፈው ሰው መሞት ነው፣ ሌላ አማራጭ የለውም። እዛ ውስጥ ያሉ ሰዎች ምን ይላሉ? ወደ እነዚህ ሰዎች እንሂድ፣ እነዚህ ሰዎች መድኃኒት ሳይኖራቸው አይቀርም ብለው ወደ ሶሃባዎች ይመለሳሉ። ከዛም የጎሳችን መሪ በጊንጥ ተነድፎ ነበረ፣ መድኃኒት ካላችሁ አሏቸው። አለን፣ ባይሆን ትከፍላላችሁ አሏቸው። እሺ አሉ። ሄዱ። ሱረቱል ፋቲሃን ብቻ ቀሩበት፣ ሌላ ምንም ነገር ሳይጨምሩ። ያ የጎሳው መሪ ምን ሆነ? ተነሳ። ፍየል ተሰጣቸው፣ ፍየሎች ማለት ነው። ያንን ይዘው ሊከፋፈሉ ሲሉ ነቢዩ ሰለላሁ ዐለይሂ ወሰለምን ሳናሳውቅ አንከፋፈልም አሉ። የአላህ መልእክተኛ ጋር ሲሄዱ ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ክስተት በማረጋገጥ ምን አሉ? ምን አሳወቀህ እሷ ምን መሆኗን? ሩቃ ወይም መድኃኒት መሆኗን አሉ። ናት ማለት ነው። ከዛ ምን አሉ? ለእኔም ድርሻዬን ከፍየሉ ላይ ስጡኝ አሉ። ስለዚህ ከዚህ ምን እንይዛለን? ሩቃ መቅራት የፈለገ ሰው ዋና ከሚቀራቸው የቁርአን አንቀጾች ውስጥ ማን ትገኝበታለች? ሱረቱል ፋቲሃ። ሶስተኛ ነጥብ ኡሙል ኪታብ ተብላ ተጠርታለች። የመጽሐፍቱ እናት ማለት ነው። ለምን ኡም ተባለች? የቁርአን መልእክት በጠቅላላ ተጨምቆ ምን ውስጥ አለ? ሱረቱል ፋቲሃ ውስጥ አለ። በዝርዝር የት መጣ? የተቀሩት ሱራዎች ላይ መጣ። ጥሩ። አራተኛ ነጥብ አሰብኡል መታኒ ተብላ ተጠርታለች። ሰባቱ ተደጋጋሚ ምኖች አንቀጾች ተብላለች። ለምን? በየሰላቱ لا صلاة لمن لم يقرأ بفاتحة الكتاب፣ ሱረቱል ፋቲሃን ያልቀራ ሰው ስግደት የለውም ስለተባለ ምንድናት ማለት ነው? ሰባቱ አያዎች ወይም አንቀጾች ተደጋግመው የሚነበቡት ለማለት ነው። አምስተኛ አላሁ ስብሓነሁ ወተዓላ እንዳለው ሱረቱል ፋቲሃ ሰላት ብላ ተጠራች። ምን ሲል? ቀሰምቱ ሰላተ በይኒ ወበይነ ዓብዲ ኒስፈይን። ባላህ ፍቃድ መጨረሻ ላይ እናየዋለን። ትርጉሙ ምን ማለት ነው? አላህ ምን አለ? ቀሰምቱ ከፈልኩኝ፣ አሰላተ ስግደትን፣ በይኒ በኔና፣ ወበይነ ዓብዲ በባሪያዬ መካከል፣ ኒስፈይን ሁለት እኩል ቦታ እኮ ከፍያታለሁ አለ። ስለዚህ ይሄን ያህል ትልቅ ደረጃ ስላላት በሱረቱል ፋቲሃ እንጀምራለን ማለት ነው። ኸይር፣ ባለፈውም ብያችሁ ነበረ። ሙፍረዳት ወደ ተፍሲር ሲገባ ጥቅል መልእክቱ ላይ በብዛት ማለት ነው አብዛኛዎቹ ሙፈሲሮች ይስማሙበታል። ቃላት ፍቺዎች ላይ ነው ይሄ ቃል እንዲህ ተብሎ ይሄ ቃል እንዲህም ተብሎ ሊተረጎም ይችላል የሚሉት ማለት ነው። ለምሳሌ አላህ የሚለው ሁሉም የሚስማሙበት ምንድን ነው? የጌታችን መታወቂያ ስሞች ውስጥ አስሉል ኢስም የስሞቹ ሁሉ መመለሻ አኸሱ አስማኢላህ የስሞች ሁሉ መመለሻ ከሚባሉት ውስጥ ማን ነው? አላሁ ስብሓነሁ ወተዓላ ነው። ሌሎቹ ስሞች በጠቅላላ ወደ እሱ ነው የሚመለሱትና ስለዚህ አልሙፍረዳት ላይ ልናይ ነው። ቢስሚላህ ማለት ምን ማለት ነው? የሸህ ሳዕዲን ተፍሲርም እናያለን። እዚህ ሙፍረዳት ኪታብ ላይ ግን በመጣው أي ማለትም أبتدئ እጀምራለሁ፣ قراءتي ንባቤን፣ مستعينا የታገዝኩ ስሆን፣ بسم الله በአላህ ስሞች። ስንበላስ ምን እያደረግን ነው? ምግቤን እኮ ልበላ ነው በቀኝ እጄ እንደታዘዝኩት ያላህን በረከት ፈልጌ በሱ ስም አበላሌን እጀምራለሁ። ልክ ስንጨርስ ምን እንደምንለው? አልሐምዱሊላህ እንደምንለው። ስለዚህ ቢስሚላህ ከጽሁፍ ጋር ተያይዞ ከመጣ ትርጉሙ ምንድን ነው? أي ማለትም أبتدئ እጀምራለሁ፣ قراءتي ንባቤን ይሄን ማነበውን ቁርአን እኮ ጀምራለሁ፣ مستعينا ምታገዝ ሲሆን እገዛ ፈልጋለሁና ቢስሚላህ በአላህ ስም ማለት ነው። አራሕማን ማለት አለዚ እሱ እኮ ነው ወሲዐት የሰፋች፣ ረሕመቱህ እዝነቱ የሰፋች፣ ጀሚዕ አልኸልቅ ሁሉን ፍጡር የምታነካካ የሆነች፣ ሁሉም ፍጡር የምታዳርስ የሆነች የእዝነት ባለቤት የሆነ እኮ ነው። ይሄኛው ምን አይነት እዝነት ወይም ከየትኛው ስሙ ጋር የተጠጋ ነው? አራሕማን ከሚለው ጋር ነው። ምክንያቱም አራሒም ራሱ ከምን ጋር የተገናኘ ነው? ከእዝነት ጋር የተገናኘ። ነገር ግን አራሒም ማለት ደግሞ አለዚ እሱ እኮ አላህ ነው፣ የርሐሙ የሚያዝን፣ አልሙእሚኒን ለአማኞች የሚያዝንላቸው። ስለዚህ አራህማን ማንና ማንን ያነካካል? ፍጡራኑን በጠቅላላ በእዝነቱ ሲያዳርስ፣ አራሒም ግን ወካነ ቢልሙእሚኒነ ረሒማ ለአማኞች እኮ አዛኛቸው ነው። እሺ፣ ረብ የሚለው ቃል፣ አረቡ ረብ የምትለዋ ቃል አልሙረቢ ተንከባካቢ እኮ ነው። ከምን አንስቶ? ከመጀመሪያው የአፈጣጠራቸው ጅማሪ አንስቶ። ምሳሌ ወደ ሰው ልጆች ብንመጣ መጀመሪያ አፈጣጠሩ ምንድን ነው? ሚን ኑጥፈቲን አምሻጂን፣ ከፍትወት ጠብታ፣ እሷን ወደ ምን ቀየራት? የፍትወት ጠብታ እንግዲህ ከለሯ ምንድን ነው? ወደ ንፍጥ color የሚመስል አይደል? እሱን ወደ ደም ቀየረው፣ ወደ ረጋ ደም። እሱን ወደ ምን? ወደ ታኘከ ስጋ። እሱ ውስጥ ሩህ ነፋበት። ሩህ ከተነፋ በኋላ የሰው ልጆችን ቅርጽ ሰጣቸው። ከዛስ አይን፣ ጆሮ፣ መስሚያ፣ ከዛ ነቢይ ላከላቸው። ይሄ ሁሉ ምንድን ነው? ከአጀማመር ጀምሮ የኮተኮተ ምን ይባላል በአረብኛ? አልሙረቢ። ጌታ ከሚይዘው ነገር ውስጥ ህይወት ያልነበረውን ህይወት መስጠት፣ ለህይወቱ የሚያስፈልጉትን ነገሮች ማሟላት፣ ከዛስ መግደሉ ራሱ ከማስተናበሩ ስራ ውስጥ ስለሆነ አልሙረቢ በምን ሊኸልቅሂ ፍጡሮቹን ቢኒዓሚሂ በጸጋው በጠቅላላ እኮ የሚኮተኩትና የሚያጣቅማቸው ነው። ልክ ለምሳሌ አንዷ ስንዴ መሬት ውስጥ ስትገባ አአንቱም ተዝረዑነሁ አም ነህኑ አዛሪዑን እንዳለው አንዷን ስንዴ አንተ መሬት ውስጥ ከታታለህ። ረበል ዓለሚን ግን ምን እንድትሆን ያደርጋታል? መሬቱን ሰንጥቃ ብዙ ሆና እንድትወጣ ያደርጋታል። ሀከዛ ሊአነሁ ሙረቢ ቢኒዓሚሂ በጸጋው ምን አድራጊ ስለሆነ፣ ፍጡሮቹን ተንከባካቢ ስለሆነ። ይሄ ወደ ምን መጣ? ረብ ወደሚለው ቃል መጣ። ጥሩ። አልዓለሚን፣ ዓለሚን የሚለው ቃል ጀምዑ ዓለም፣ የዓለማት ብዜት ቁጥር ነው። ለምሳሌ ዓለሙል ኢንስ ይባላል፣ የሰው ልጆች ዓለም ማለት ነው። ዓለሙል ጂን ይባላል፣ የጂኖች ዓለም ማለት ነው። ዓለሙል መላኢከቲ የመላእክቶች ዓለም ማለት ነው። ይሄ ሁሉ ግን ከማን በኋላ የመጣ ነው? ከማን በኋላ የመጣ ነው? ከአላህ በኋላ የመጣ ነው። መጀመሪያ ማን ነበረ? አላህ። ከሱም ጋር ምንም ነገር አብሮት አልነበረም። ከሱ ውጭ ያለውን ሁሉ ፈጠረ። ስለዚህ ከሱ ውጭ ያሉት በጠቅላላ ባለቤታቸው ማን ነው? ረበል ጌታ የሆነ አልዓለሚን የዓለማቱ ጌታ። ስለዚህ አልዓለሚን ማለት ምን ማለት ነው? ኩሉ መን ሲወላሂ ተዓላ፣ ኩሉ ሁሉም፣ መን የሆነ፣ ሲወላህ ከአላህ ውጭ የሆነ ሁሉ በጠቅላላ እኮ ምን ውስጥ ይገባል? አልዓለሚን ውስጥ ይገባል። የውም ዲን፣ የውም ለብቻዋ ምን ማለት ናት? ቀን ማለት ናት። አዲን ማለት የውሙል ጀዛ፣ የውሙል ቅያማ ማለት ነው። ትርጉም የውሙል ጀዛ የደሞዙ ቀን፣ ጀዛ ማለት ደሞዝ ነው። ወልሒሳብ ሰዎች እያንዳንዳቸው ቆመው ሒሳብ የሚደረጉበት ቀን። የዚህ ቀን ባለቤት ማን ነው? አላህ ነው። የዛሬዋም ቀን እኮ ባለቤት ማን ነው? አላህ ነው አደለ? ነገር ግን ምድር ላይ ለፈተና አላህ እያየ ነገሮችን ማን አጥፊ ነው ማን አስተካካይ ነው የሚለውን በትዕግስት ዝም አለ። የእውነተኛ ፍርድ ግን ንጉሱ እዚህ ምድር ላይ ባሪያ የነበረውም ሁሉንም እኩል አድርጎ ራቁታቸውን በባዶ እግር ሳይገረዙ ቀስቅሶ በተሰጣቸው ህይወት ልክ የሰሩት ስራ ምን ይደረጋል? ሂሳብ ይሰራል፣ ምርመራ ማለት ነው። ከዛስ አልጀዛ ምንዳ ደግሞ ይመነዳል። ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር፣ ከፊሎች ወደ ጀነት ከፊሎች ደግሞ ወደ እሳት ይሄዳሉ። መቼ? የውሚ አዲን የፍርዱ ቀን ማለት ነው። ባረከላሁ ፊኩም። ኢያከ ናዕቡድ ማለት ላ ናዕቡዱ አናመልክም እኮ ኢላ አንት አንተን ብቻ እንጂ። ኢያከ የምትለዋ ቃል ቱፊዱ አልሐስር መገደቢያን እኮ ትጠቁማለች እንጂ ናዕቡዱክ እናመልክሃለን ማለት እኮ ይቻላል።
إياك ግን ሲገባ አንተም ብቻ ምን እናደርጋለን? እናመልካለን። وإياك ባንተም ብቻ نستعين እንታገዛለን። لا نستعين አንታገዝም እኮ في قضاء حوائجنا ጉዳዮቻችን በመፈጸም ላይ እኮ አንታገዝም። إلا بك ባንተ ሲቀር፣ إلا بك ባንተ ሲቀር። الصراط المستقيم የተባለው ደግሞ الطريق መንገድ እኮ ነው። الذي እሱ መንገድ لا اعوجاج فيه፣ لا عوج فيه ምንም አይነት ጎርባጣ የሌለበት ቀጥተኛ መንገድ እኮ ነው። ማነው እሱ? وهو الإسلام ነቢያት ሁሉ የተጓዙበት የእስልምና መንገድ ነው። غير المغضوب عليهم ማለትስ ምን ማለት ነው? اليهود የሁዳዎችን እኮ ነው በቁጥር አንድነት የሚመለከተው። ومن شابههم እነሱን የመሰለ፣ في ترك በመተው፣ العمل ስራን በመተው፣ በምን بالعلم ካወቁ በኋላ እውቀትን ተግባር ላይ ያላዋሉ ሰዎች በጠቅላላ በቁጥር አንድ እነማን ናቸው? የሁዳዎች ናቸው። እዚህ ውስጥ እኮ ይገባሉ እነሱንም የተከተለ ማለት ነው። غير المغضوب عليهم ተፍሲሩ ላይ ስንመጣ ባላህ ፍቃድ ሁሉ ይያያዛል። الضالين ማለት እነማን ናቸው? النصارى ነሷራዎች እኮ ናቸው። ومن شابههم እነሱን የመሰለም ጭምር፣ في العمل በስራ፣ بغير علم ያለ እውቀት በመስራት እነሱን የመሰለ። አሁን بارك الله فيكم ወደ ሼክ አብድረዛቅ አልበድር ተፍሲር እወስዳችኋለሁ። ከዛ ከሼክ ሳዕዲም ከአልሙየሰርም እየደጋገምን እናየዋለን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. ሱረቱል ፋቲሓ እቺ ናት። بدأنا بالاستعاذة أعوذ بالله من الشيطان الرجيم ብለን የጀመርነው። አላህ ራሱ ምን አለን ሲመክረን? وإذا قرأت القرآن فاستعذ بالله من الشيطان الرجيم. فإذا قرأت القرآن ቁርአንን ለማንበብ ልትጀምር ባልክ ጊዜ فاستعذ بالله ተጠበቅ በአላህ፣ ከማን? من الشيطان ከሰይጣን፣ الرجيم ከአላህ እዝነት ከተባረረው ከሆነው ሰይጣን። الاستعاذة አሉ ሼክ አብድረዛቅ አልበድር حفظه الله፣ መጠበቅ እኮ يشرع የተደነገገ ነው። الإتيان بها እሷን ይዞ መምጣት፣ በመጠበቅ ይዞ መምጣት እኮ የተደነገገ ነው። في كل مرة በየሁኔታው፣ يتلو فيها المسلم كتاب الله አንድ ሙስሊም የአላህን ቁርአን ሊያነብ በተዘጋጀበት ሰዓት እኮ أعوذ بالله من الشيطان الرجيم ብሎ ሊጀምር ግድ ይለዋል። الاستعاذة በአላህ መጠበቅ እኮ ማለት الالتجاء መጠጋት ማለት ነው። ወደ ማን መጠጋት? إلى الله ወደ አላህ። وطلب መከጀል እኮ ነው። منه ከአላህ መፈለግ ማለት እኮ ነው። أن يعيذ እንዲጠብቀው፣ عبده ባሪያውን አላህ እንዲጠብቀው፣ አላህ ሆይ ባንተ ተጠጋሁ ማለትን እኮ ነው የሚያስይዘው። وإنما شرعت የተደነገገችበት እኮ ምክንያት الاستعاذة በአላህ መጠበቅ እኮ بين يدي تلاوة كتاب الله عز وجل የእሱን ቁርአን በምናነብበት ሰዓት በአላህ ተጠበቁ የተባልንበት ምክንያት እኮ لأن الشيطان ምክንያቱም ሰይጣን أشد ما يكون حرصا በጣም እኮ የሚጓጓውና የሚበረታው እኮ على صرف العبد ባሪያን ከማዞር ላይ፣ عن هذا الكتاب العظيم ይህንን ታላቅ ቁርአን እንዳይቀሩት እኮ እነሱን ለማዞር ነው ትልቁ ትኩረቱ። ምክንያቱም ካነበቡት ምን ይሆናሉ? ይመሩበታልና። هدى للمتقين አላህን ፈሪ ለሆኑ ሰዎች መመሪያ መገሰጫ ይሆናቸዋልና። ሰይጣን ደግሞ ስራው ምንድን ነው? ትኩረት ሰጥተው ምን እንዳያደርጉ፣ እንዳይገነዘቡ፣ በምላሳቸው ብቻ እንዲያነቡት፣ ልባቸው ላይ ተሹሞ ልባቸውን እንዳያበረው ገና መጀመሪያውኑም አላህን ሁሉም መጠበቅ የሚችለውን ጌታ ከዝነትህ ካባረርከው ከተረገመው ሰይጣን ጠብቀኝ ብለው በሱ ሊጠበቅበት ይገባል። والفوز بهدايته በቁርአን ደግሞ በመመራት እድለኛ የሆኑ ዘንድ፣ والوقوف ይቆሙ ዘንድ፣ على معانيه እያንዳንዱን አንቀጽ ትኩረት ሰጥተው እንዲገነዘቡ ማድረግ ነውና የቁርአን ስራ፣ የሰይጣን ስራ ደግሞ ትኩረት እንዳያደርጉ ማድረግ ነውና በአላህ አላህ እንዲጠብቃቸው ምን ማድረግ አለባቸው? አላህ ሆይ ጠብቀን ከዚህ ከተረገመ ሰይጣን ማለት አለባቸው። ወመዳሚኒሂ ወተአሱር ቢሂ፣ ቁርአን የሚያስይዘውንና ተጽዕኖ የሚፈጥረውን ትኩረት ሰጥተው ይቀሩትና ያነቡት ዘንድ አላህ ከሰይጣን እንዲጠብቃቸው ጠብቀን ሊሉት ይገባል። ፈሹሪዐ ተደነገገች እኮ፣ ሊልዓብዲ ለአንድ ባሪያ፣ አን የስተዒዘ ቢላህ በአላህ እንዲጠበቅ፣ ሚን ሀዘ ሸይጣን ከዚህ ሰይጣን፣ ሐታ ተኩነ ቅራአቱሁ ሊኪታቢላህ ለአላህ ኪታብ ቁርአን ማንበቡ የአንድ ባሪያ እንዲሆንለት ዘንድ። ምን እንዲሆን? ቅራአተን ማንበብ፣ ሳሊመተን ጽድት ያለች፣ ሚን ወሳዊስ ሸይጣን ከሰይጣን ውስወሳ የጸዳች እንድትሆን ምን ማድረግ አለበት? በአላህ መጠበቅ አለበት። ወሐምዚሂ ሰይጣን ደግሞ አቅልን እንዳያስተው ሰውየው፣ ወነፍኺሂ ኩራት ውስጥ ደግሞ እንዳይጥለው፣ መሕፉዘን የተጠበቀ እንዲያደርገው፣ ቢሕፍዚላህ በአላህ ጥበቃ የተጠበቀ እንዲያደርገው ምን ይባላል? አዑዙ ቢላሂ ሚነ ሸይጣን አረጂም ተብሎ ይጀመራል። ወሸይጣኑ ሰይጣን እኮ፣ አይ ማለትም፣ አልዓቲ ይሄ አመፀኛ የሆነ መጪ፣ አልሙተመሪድ ገደብ ያጣ የሆነ፣ አልጋዊ ጠማማ የሆነ፣ አልሙግዊ አጥማሚ የሆነ፣ ሊዒባዲላህ የአላህን ባሪያዎች የሚያጠም የሆነው እኮ፣ አሷዲ ከልካይ የሆነ፣ ለሁም ለነሱ፣ አን ጣዓቲላሂ አላህን እንዳይታዘዙ የሚያደርግ እኮ ነው። ሸይጣን በነገራችን ላይ ሱረቱል ፋቲሃ እሱንም ልክ እንደ የሁዳዎች በተዘዋዋሪ የሚሆን በቀጥታ ይሄ መልእክት ይመለከተዋል። ምክንያቱም አላሁ ስብሓነሁ ወተዓላ ከፈጠራቸው ፍጡሮች ውስጥ ልክ እንደነ መላኢካ ሸይጣን ራሱ ከኛ ከሰው ልጆች በፊት የተፈጠረ ነበር። ስለዚህ ምንን አይቷል ማለት ነው? ሰማይ ቤት በነበረበት ጊዜ ብዙ ሐቆችን ብዙ እውነታዎችን አይቷል። በዛ እውቀቱ ግን ሰራበት አልሰራበትም? ኩራት ላይ ወደቀ። ፈስተክበረ ፈካነ ሚነል ጋዊን፣ ኮራ። በዛም ምክንያት ምን ውስጥ ወደቀ? ጥመት ውስጥ ወደቀ። ስለዚህ የሰው ልጆችን እሱ ምንድን ነው የሚመኘው? ልክ እሱ እንደጠመመው ሌሎችንም አጥምሞ እሳት ውስጥ እንዲገቡ ማድረግ ነው። ለዚህ ማስረጃችን አላህ ምን አለ? ኢነማ የድዑ ሒዝበሁ ሊየኩኑ ምን አስሓቢ አሰዒር። ሸይጣን እኮ ሌላ አይደለም ጥሪው። ኢነማ የድዑ ሒዝበሁ ተከታዮቹን እኮ የሚጠራቸው፣ እሺ ያሉትን ሰዎች እኮ የሚጠራቸው፣ ሊየኩኑ የሆኑ ዘንድ፣ ሚን አስሓቢ አሰዒር የጀሃነም ጓዶች አብራችሁት እንድትሆኑ ነው። አረጂም የሚለውን ሼክ ሲፈስሩ ምን አሉ? አይ አልመጥሩድ የተባረረ፣ አልሙብዓድ የተራቀ፣ አልመልዑን የተረገመ፣ አለዚ አብዓደሁ ላህ አላህ እኮ ያራቀው የሆነ፣ ሱብሓነሁ ወተዓላ ምን ረሕመቲህ ከእዝነቱ ያባረረው የሆነ እኮ ነው። እሺ፣ ወለማ ካነ ሙብዓደን በተባረረና በተራቀ ጊዜ፣ አን ረሕመቲ ከአላህ እዝነት፣ አራደ ሰይጣን እኮ ፈለገ፣ አዩብዓደ ሊያርቅ፣ ዒባደላሂ ዐን እሱም ደግሞ በተራው ማንን ሊያርቅ ፈለገ? ከአላህና ከቀጥተኛው መንገድ ሌሎች አማኞችን እሱ ከአላህ እዝነት እንደተባረረው ሁሉ እነሱም እንዲባረሩ ፈለገ። ፈጡሊበ ሚን አልዓብዲ ከባሪያ እኮ ተፈለገ፣ አን የስተዒዘ ቢላህ በአላህ እንዲጠበቅ፣ ሚን ሀዘ ሸይጣን ከዚህ ሰይጣን፣ አልዓቲ መጪ የሆነ፣ አልሙተመሪድ የተረገመ የሆነ፣ አለዚ ያዕመሉ ዐለ ሰርፍ ልኢንሳን የሚሰራው እኮ ደግሞ ሰይጣን የሰው ልጆችን በማዞር ላይ ነው። አን ጣዓቲላሂ አላህን ከመታዘዝ፣ ወዒባደቲሂ አላህን ከማምለክ፣ ወልፈውዚ ቢረሕመቲህ በአላህ እዝነት ደግሞ እድለኛ እንዳይሆኑ ከእዝነቱ ሊያርቃቸው ነውና የሚፈልገው። ሁልጊዜ ከሱ አላህ እንዲጠብቀን ዱዓ ልናደርግ ይገባል። አዑዙ ቢላህ ማለት እንግዲህ ይሄ ነው ትርጉሙ። ቢስሚላህ ራህማን ራሂም የሚለውን ሼክ ሲፈስሩ ምን አሉ? አልበስመለቱ ቢስሚላህ ምትለዋ እኮ አየቱን አንቀጽ ናት። ሚን ኪታቢላሂ ዐዘ ወጀል ከቁርአን ክፍሎች ውስጥ እኮ ናት። ማስረጃችን ምን ይሆናል ወንድሞች? ምክንያቱም ፋቲሃ ላይ ባረከላሁ ፊኩም የፋቲሃ አካል ናት አይደለችም በሚል ዑለማዎች ተኻልፈዋል።
ቢስሚላህ ግን የቁርአን አንቀጽ ለመሆኗ፣ የቁርአን ክፍል ለመሆኗ ሌላ ማስረጃ አለ። አምጡ እስቲ። إنه من سليمان وإنه بسم الله الرحمن الرحيم። ያው ያ ንግግር ተጠቀሰ። ስለዚህ بسم الله الرحمن الرحيم የቁርአን ምንድን ነው? አካል ነው። بارك الله فيكم። يؤتى ይመጣል እኮ፣ بها መፈጸም አለበት እኮ፣ بين يدي تلاوة كل سورة ሁሉንም ምዕራፍ ስናነብ እኮ የምዕራፎቹ መክፈቻቸው ምንድን ነው? بسم الله الرحمن الرحيم የሚለው ነው። عدا ሲቀር ሱረቱ በራአ፣ ሱረቱል በራአ ሲቀር፣ ሱረቱል በራአ ሲቀር፣ ሱረቱል በራአ ማለት ምንድን ነው? براءة من الله ورسوله إلى آخر الآية። እሱ ሱራ ሲቀር የተቀሩት ጠቅላላ እኮ መክፈቻቸው ምንድን ነው? بسم الله الرحمن الرحيم ነው። والبسملة ቢስሚላህ እኮ هي كلمة ንግግር እኮ ናት። استعانة بالله በአላህ መታገዝ ያለባት እኮ ናት። ومعنى ትርጉሙም بدء التلاوة ማንበቤን እጀምራለሁ፣ بالبسملة ባላህ ስም፣ أي أن من يتلو የሚያነብሰው كتاب الله የአላህን ቁርአን يبدأ ይጀምራል፣ بالتلاوة በመጀመር፣ مستعينا بالله አላህ እንዲያግዘው በመለመን እኮ ነው የሚጀምረው። لأن الباء اسم የሚለው ላይ ባ ተጨምሮበት ነው አይደል ቢስሚላህ የሆነው። لأن الباء ባ እኮ ስለሆነች ነው። في بسم الله ቢስሚላህ የሚለው ውስጥ እኮ ያለችው ከፊት ባ باء الاستعانة የመታገዣ ባ እኮ ናት። متبركا ረድኤትን ለመፈለግ፣ بذكر اسمه የአላህን ስም በማውሳት እኮ አላህ ሆይ ረድኤትህን ለግሰኝ ማለት አለበት እኮ። አላህ የሚለው بسم الله አይደል የሚለው? አላህ የሚለው ደግሞ علم ምልክት እኮ ነው። على الله በአላህ ላይ፣ ومعناه ትርጉሙ ደግሞ ذو الألوهية የአምላክነት ባለቤት እኮ ነው። والعبودية የተመላኪነት ባለቤት እኮ ነው። على خلقه በፍጡራኑ፣ أجمعين በሁሉም ፍጡራኑ ላይ እኮ ብቸኛ አምላካቸው እሱ መሆኑን የሚጠቁም ስም ነው አላህ ሚለው። وهو አላህ ሚለው ስም እኮ دال ጠቋሚ እኮ ነው። على ألوهية الله የአላህን ብቸኛ አምላክነት የሚጠቁም ነው። وهي أوصاف الكمال እሱ እኮ ሙሉ መገለጫ ነው። والعظيم ትልቅነትን፣ والجلال ክብርን፣ التي استحق ያ የተገባች የሆነች፣ بها በሷ፣ أن يؤله ሊመለክ ዘንድ አላህ፣ وأن يعبد እንዲገዙትም፣ وأن يذل له ለሱ እንዲዋረዱለትም፣ ويخضع له ይተናነሱለትም ዘንድ ይሄን ሁሉ እኮ ምትይዝ ናት። ودال ጠቋሚ እኮ ናት። على العبودية በተመላኪነት ላይ እሱ ነው ብቸኛ ተመላኪ። وهي أفعال العبد የባሪያዎች እኮ ስራ ነው። ተውሒድ አሩቡብያ እና አልኡሉሂያን ከወሰድን ምን ብለን ነበር? ተውሒድ አሩቡብያ ማለት أفعال الرب ጌታ የሚሰራው ስራ። ተውሒድ አልኡሉሂያ ማለት أفعال العباد قل إن صلاتي ونسكي ومحياي ومماتي لله رب العالمين። ባሪያዎች የሚሰሩት በጠቅላላ ደግሞ ምን ሆኖ ተገኘ? ከነሱ አቅጣጫ የሚወጣው አምልኮ ሆኖ ተገኘ። وهي أفعال العباد التي يقتضيها هذا الاسم እቺ ስም ያስፈረደችው የሆነች እኮ ነው። አላህ ስንል የምናመልከው ጌታ ነውና እኛ ባሪያዎች በጠቅላላ አምልኳችንን ለሱ ብቻና ብቻ ነው መስጠት ያለብን። من ذل ከመተናነስ፣ والخضوع ከመተናነስ፣ وانكسار ከመሰባበር፣ وإقبال على الله ወደ አላህ በመቅጣጨት በኩል እኮ እነዚህ ሁሉ ለሱ ብቻና ብቻ የሚሰጡ አምልኮዎች ናቸው። الرحمن الرحيم اسمان አሉ። እነዚህ ሁለት ስሞች እኮ مشتقان የተወሰዱ እኮ ናቸው አሉ ሼክ። من الرحمة እዝነት ከሚባለው የተወሰዱ እኮ ናቸው አሉ። ስለዚህ ሁለት ስምና ስንት ባህሪ ያገኛል? ሁለት ስምና አንድ ባህሪ። አራሕማንና አራሒም ምኖች ናቸው? ሁለት ስሞች ናቸው አይደል? ባህሪያቸው ግን ሁለቱም ወደ ምንድን ነው የሚመለሰው? ወደ እዝነት ባህሪ ነው የሚመለሰው። دالان ጠቋሚ እኮ ናቸው። على ثبوتها لله ለአላህ የማዘን ባህሪ እንዳለው ምናጸድቅበት ነው። ولله الأسماء الحسنى ለአላህ እኮ የተዋቡ ስሞች አሉት። فادعوه بها በሱ ለምኑት። أي أول شيء أثبتوا له الأسماء والحسنى መጀመሪያ ስምና መገለጫዎች እንዳሉት አጽድቁለት። ከዛስ ምትለምኗቸው ልመናዎች ከምን ጋር ይያያዙ? ወንድሞቼ ከምን ጋር ይያያዙ? ከስሞቹ ጋር ቢያያዙ ይበልጥ ትጠቀማላችሁ። መሰለን ነቢዩ ሰለላሁ ዐለይሂ ወሰለም አይሻ ምን አሏት? እሷ ስትጠይቅ ምን ብላ? ለይለተል ቀድርን ባገኝ ምን ብዬ አላህን ልለምነው? ቁሊ በይ አላሁመ አንድ ስሞቹ ሁሉ ወደ ማን ነው የሚመለሱታል? ወደ ማን ነው የሚመለሱታል? ወደ አላህ። አላሁመ አላህ ሆይ ኢነከ አንተ እኮ ቱሒቡ ትወዳለህ፣ አልአፍወ ይቅር ማለት አልአፉ የእሱ ስም ነው አይደለም? ቱሒቡን አፉ ኢነከ አፉውን አንተ እኮ ይቅር ባይ ነህ። ስለዚህ አልአፉ የማን ነው? የእሱ ስም ነው። ከዛስ ቱሒቡ ትወዳለህ፣ አልአፉ ይቅር ማለት ነው። ስለዚህ መጨረሻዋ ምን ሆነች? ነቲጃዋ የተፈለገችው ፈአፉ ዐኒ እኔን ይቅር በለኝ። ስለዚህ ይቅርታን ስትፈልግ የትኛዎቹን ስም ታነሳለህ? ያ ተዋብ አንተ ምህረትን ለግሰህ ምህረት የምትቀበል ጌታ ሆይ፣ ያ ገፋር ወንጀልን በጠቅላላ አብዝተህ የምትምር ጌታ ሆይ፣ ያ ገፉር እያልክ ከዚህ ጋር የተገናኙ ስሞች እንደምታነሳው ልክ አዩብ ዓለይሂ ሰላም ያን ያህል ዓመት ታመው ሲያበቁ ምን አሉ? አኒ መሰኒ ዱር ካሉ በኋላ ምን አሉ? ወአንተ አልዓዚዙ አልጀባር አሉ። ስሙ እኮ ነው አልዓዚዝም አልጀባርም የሱ ስም ነው አይደል? ግን እሳቸው ከታመሙት ህመም አኳያ አኒ መሰኒ ዱር እኔ እኮ ጉዳት ነካችኝ አሉ። የ18 ዓመቱ የነቀርሳ በሽታ። ስለዚህ በዚህ ሰዓት ምንድን ነው የሚከጀለው? የአላህ እዝነቱ አይደል? ያን በሽታ ምን እንዲያደርግላቸው? ንቅል እንዲያደርግላቸው። እሳቸው በአንዱ ስሙም አልተብቃቁም። ስሞቹ በበዙ ቁጥር ምን እየሆነ ይሄዳል? ተመሳሳይ ስሞቹ በበዙ እየሄዱ ቁጥር ምን ይሆናል? ዱዓ አላህን አብልጠህ ታውቀዋለህና እስቲጃባውም የዛው ልክ ምን ይሆናል? የሰፋ ይሆናል። እሳቸው ምን አሉት? ወአንተ ነገር ግን አንተ አርሐሙ አራሒሚን። አራሕማን ብቻ አላሉትም፣ አራሒም ብቻ አላሉትም፣ አርሐሙ አራሒሚን የአዛኞች ሁሉ በላጭ አዛኛቸው አንተ ነህና ፈክሽፍ አኒ ሀዘል መረድ ይሄን በሽታ ከኔ ላይ አንሳልኝ። ፈከሸፍና ቢሂ ሚን ዱሪን አጋጥሞት የነበረውን በሽታ እኮ አነሳንለታል። ይሄን ስናደርግ እናቴ ታዝንልኛለች አታዝንልኝ? አባቴ ያዝንልኛል አያዝንልኝም? የአባትና የእናቴ ማዘን ከአላህ እዝነት ጋር በስም ቢጋራም በሐቂቃው በእውነታው ግን ይመሳሰላል? ለይሰ ከሚትሊሂ ሸይኡን ወሁወ ሰሚዑል በሲር። ለአላህ እኮ ምን የለውም? አምሳያ የለውም። ነገር ግን እሱ አላህ ሰሚ ነው እናጸድቃለን፣ ተመልካች ነው እናጸድቃለን፣ ይወዳል እናጸድቃለን፣ ይስቃል እናጸድቃለን፣ ይቆጣል እናጸድቃለን፣ ይወርዳል የሌሊቱ መጨረሻ ላይ እናጸድቃለን፣ ከፍጡራኑ ሁሉ በላይ ነው እናጸድቃለን። ሀከዛ የመጡትን በጠቅላላ እናጸድቃለን። ምን ሳናደርግ? ሳናመሳሰል። ሱብሓነሁ ወተዓላ ጥራቻ የተገባው ጌታ አሉ። አመ ራሕማኑ አራሕማን የሚለው ስሙ እኮ ፈሁወ ዳሉን ጠቋሚ እኮ ነው። አለ ራሕመቲ እዝነትን፣ አልዋሲዐቲ አዳራሽ የሆነች ሰፊ፣ አልዋሲዐ ማለት ወሲዐት ረሕመቱሁ ኩል ሸይ የእሱ እዝነት እኮ ሁሉን ነገር አዳረሰች። ሂየ አልዋሲዐ ሰፊ ናት። አሻሚለቱ ሁሉን ያካተተች ናት። ሰው ጂኑ ሱብሓነላህ። ይሄ አሳ ነባሪ ምናምን የሚባለው በተሰራው ጥናት ማለት ነው። በቀን ስንት እንደሚበላ ያወቀ ሰው የኔ ጌታማ እንደኔ አይነቱን ትንሽ በማብላት ላይ እኔ በሱ ሕግ ላይ እስከ ቆምኩ ድረስ ትቶ አይተወኝም ሊል ይሄ ብቻ በቂው ነው። ባህር ውስጥ ያለው ጉድ እርስ በእርስ እየተበላሉ ጠግበው ያድራሉ። ምክንያቱም እነሱ ምን የሚል ሐዲት አለ? ለውለል በሃኢም ለእንስሳቶች ባይሆን ኖሮ አትረዘቁም የሚል ነበር። አትረዘቁም የሚል አተር አለ። በምን የተነሳ? የኛ የሰው ልጆች ወንጀል እየባሰ ከመምጣቱ የተነሳ ሱብሃነላህ። እነሱን ግን ያበላል፣ ያጠጣል። እኛን ምን አለን? ወአን ለው ኢስተቃሙ ዐለ ጠሪቀቲ ለአስቀይናኩም ማአን ገደቃ። እነዚህ የሰው ልጆች በእኔ መንገድ ላይ ቀጥ ቢሉ ኖሮ አለ ከሰማይ የሚበሉ የሚጠጡትን ባንቧቧንላቸው ነበር አለ። በዚህ ዘመን እየመጣ ያለው ውሃ ግን ምን ሆነ? ወንጀላችን በዛና እህል የሚያበቅል ሳይሆን እኛን ከነቤታችን ፈንቅሎ ወስዶ 1000 ሰዎች እኮ የደረሱበት አይታወቅም ይባላል። የሰው ልጅ የተከበረው በውሃ ይበላል። ማን እንደተበላው? የኑህ ዘመን ህዝቦች እንደተበሉት። ስለዚህ አራሕማኑ፣ አራሕማን የሚለው ስም እኮ ፈሁወ ዳሉን ጠቋሚ እኮ ነው። አለ ራሕመቲ እዝነትን፣ አልዋሲዓቲ ሰፊ የሆነችን፣ አሻሚለቲ አካታች የሆነችን። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወረሕመቲ እዝነቴ እኮ ወሲዓት ሰፋች፣ ኩለ ሸይ ሁሉን ነገር ሰፋች አለ። ወረሒሙ አራሒም የሚለው ስሙማ ዳሉን ጠቋሚ እኮ ነው። አላ በማ ኸሰ ላሁ ተባረከ ወተዓላ ብሂ አውልያአሁ ወአስፊያአሁ። እቺ እኮ ደግሞ ምን አይነት ስም ናት? ዳሉን ጠቋሚ ናት። አላ ማ ኸሰ ላህ አላህ የነጠለባት የሆነች እነማንን? ብሂ አውልያአሁ የእሱን ወዳጆች፣ ወአስፊያአሁ የእሱን ምርጦች ደግሞ ለየት ያለ እዝነት ለነሱ ያዝንላቸዋል። ከማ ቃለ ጀለ ወዓላ ያ የላቀው ጌታ እንዳለው ወካነ ቢልሙእሚኒነ አላህ በአማኞች ላይ እኮ ረሒመን እጅግ በጣም አዛኝ ነው። ስለዚህ አራሒም ኸሰህ አላሁ ስብሓነሁ ወተዓላ ሊመን ሊልሙእሚኒን ለአማኞች ገደባት። አራሕማንንስ ለሁሉም አዳረሰው፣ ግደባም የለውም። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ዱንያ አላህ ዘንድ የትንኝ ክንፍ የሚያክል ቦታ ቢኖራት ኖሮ ከሃዲያንን አንድ ጉንጭ ውሃ ባላጠጣቸው ነበር አሉ። ስለዚህ ከሃዲያን የሚጠጡ የሚበሉት ራሱ በየትኛው ነው? በአራሕማን በዛ ከሃዲውንም አማኙንም ታዛዡንም አመፀኛውንም እንስሳውንም የተከበረውንም የሰው ልጅ ሁሉን በሚያጠቃቅምበት በሆነው እዝነት ውስጥ ሊጠቃቀሙ ስለገቡ ነው። እሺ አልሐምዱሊላህ አል የምትባለዋ ሐምድ ላይ ያለችው ሊል ኢስቲግራቅ ሁሉን የምስጋና አይነት በጠቅላላ ለማካተት ነው። ሐምዱሊላህ ማለት የሚቻል ነበር። አል ግን ሲገባ ምስጋና የተባለ በጠቅላላ እኮ ሊላህ ለአላህ ነው። አልሐምዱ አልሐምድ ማለት እኮ ሁወ ተናኡ ማወደስ እኮ ነው። አለላሂ በአላህ ላይ ማአል ሑቢ ለሁ ስናመሰግነው ስናወድሰው ደግሞ ተገደን ብቻ አይደለም ወደነው። ያ ከእናት ሆዳችን ጀምሮ ሲንከባከበን የነበረው ወፈቀና ቢልመን ቢሰምዕ ወልበሰር ወልፉአድ ከማ ቃለ ተዓላ ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአን ወጀዐለ ለኩም ሰምዐ ወልአብሳር ወልአፍኢዳ ለዓለኩም ተሽኩሩን። ያ አላህ ማለት ከእናታችሁ ሆድ ምንም የማታውቁ ስትሆኑ ያወጣችሁ፣ እናታችሁ ሆድ ውስጥ ግን ተንከባክቧችሁ ነበር። ነአም ናዕተሪፍ። ከዚህ ሁሉ በላዩ ግን ምን ሆነ? መብላት መጠጣትንማ እንስሳም ይበላም ይጠጣል። ነገር ግን እሱን ታውቅበት ዘንድ የፈጠረህን ጌታ ፈጠረህ ቢልኢስላም። ኩሉ መውሉዲን ይውለዱ አለል ፊጥራ አይ አለል ኢስላም። ሁሉም የሰው ልጅ እኮ በእስልምና ላይ ተፈጠረ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛስ ወጀዐለ ለኩም ሰምአ መስሚያን አደረግንለት አለ ኸይሩን ይሰማ ዘንድ ሸሩን ያራግፍበት ዘንድ፣ ወልአብሳር እይታን ሰጠነው ኸይሩን ይመለከትበት ዘንድ ሸሩን ይተውበት ዘንድ፣ ወልፉአድ ልብን ደግሞ ሰጠነው አለ አላህን ያውቅበት ዘንድ ከአላህ ውጭ ያሉትን በጠቅላላ ደረጃቸው ላይ ብቻ ያስቀምጥበት ዘንድ አላህን ይወድበት ዘንድ። ስለዚህ አልሐምዱ ማለት ሁወ ተናኡ አላህን ማወደስ እኮ ነው። አለላሂ በአላህ ላይ ውዳሴ ማቅረብ ነው። ማአል ሑቢ ለሁ ውድድ አርገ ነው ደግሞ አላህ ለዛቱ ሲባል ይወደዳል። አንድ ከሱ ውጭ ያሉት ደግሞ እንደየደረጃቸው ለሱ ሲባሉ ይወደዳሉ። ሀዛ ቃዒዳ። አላህ ለራሱ ሲባል ይወደዳል፣ ለዛቱ ሲባል ይወደዳል። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ምንወዳቸው ለማን ስንል ነው? ለአላህ ስንል ነው። ጅብሪልን ምንወደው ለማን ስንል ነው? ለአላህ ስንል ነው። መርየምን ምንወዳት ለማን ስንል ነው? ለአላህ ስንል ነው። ለራሱ ሲባል የሚወደደው ማን ብቻ ነው? አልሃዲ መሪ የሆነው ጌታ ወፈቀነ ልኢስላም እስልምናን የለገሰን፣ ወፈቀነ ልኢማን ጀነት ጀሃነምን ያዘጋጀ፣ ስለዚህ ሊወደድ ይገባዋል። ከወደድከው ደግሞ ሁሌ ታወሳዋለህ። ሁሌ ካወሳኸው ደግሞ ውዴታ እየጨመረ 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 ይሄዳል። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም اللهم إني أسألك حبك وحب من يحبك وحب عمل يقربني إلى حبك አሉት። ትርጉም፣ አላህ ሆይ أسألك እለምንሃለሁ፣ حبك አንተን እንድወድህ፣ ያንተን ቦታ ማንም እንዳይቆጣጠርብኝ፣ አንተ ብቻ በልቤ ላይ ንገስበት፣ አንተ ብቻ ነህና ልትነግስበት የሚገባው። እሺ፣ ከሱ ጋር ተያይዘው ግን ከሱ በታች የሚመጡ አሉ። وحب እንድወድ ማንን? من يحبك አንተን የወደዱህን እነ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም፣ እነ ኢብራሂምን፣ እነ ጅብሪልን፣ እነ ሚካኤልን አንተን ወደዋልና ከአንተ በታች እነሱ እንደወዳቸው። እሺ፣ አልጨረስንም። وحب አሁንም እንደወድ አድርገኝ፣ عمل ስራን፣ يقربني የሚያቃርበኝ፣ إلى حبك ያንተን ውዴታ የሚያስገኘኝን አምልኮ እንደወድ አድርገኝ። ሰላትን፣ ጾምን፣ ሐጅን፣ ዘካን፣ ሰደቃን፣ መውደድን ወንድሞቼ አሉ የሚባሉ አምልኮዎች ልንወዳቸው የምንችለው መጀመሪያ እሱን ስንወድ ነው። ምክንያቱም أمر به አዘዘና በሱ። አሉ የሚባሉ ወንጀሎችን ሽጉጥ ቢደቀን እንዴት አድርገህ መሸወድ እንዳለብህ አንተ ታውቃለህ። ግን እሱን ስትወደው እሱ ከልክሎታል ብለህ ትቆማለህ። የእሱ ውዴታ እንጂ ምንም ነገር አያቆምህም። ስለዚህ ይኸው አልሐምዱ ላይ ብቻ ቆምን። ይኸው አልሐምዱ ላይ ብቻ ቆምን። ምንን ስለሚይዝ? الحب መውደድ ማንን? خالصا لله እሱን ጥርት አድርጎ መውሰድ። والله አላህ እኮ يثنى عليه በሱ ላይ እኮ ውዳሴ ይቀርባል። على أسمائه الحسنى ለሱ ውብ ስሞች ስላሉት፣ وصفاته العليا የተላቁ ደግሞ መገለጫዎች ስላሉት፣ ويثنى عليه እሱን ደግሞ እናወድሰዋለን፣ على نعمه በጸጋው፣ وآلائه በውለታዎቹ፣ ومنته በልገሳው፣ التي እነዛ لا تعد ማይቆጠሩ፣ ولا تحصى መዳረስ ማይችሉ። رب العالمين أي خالقهم ከአላህ ውጭ ያሉትን ሁሉ እኮ የፈጠረ እሱ ነው። ومالكهم ባለቤታቸው እሱ ነው። والمدبر لهم እነሱን እኮ ደግሞ እንደዚሁ የሚያስተናብራቸው እሱ ነው። والمتصرف فيهم በእነሱ ውስጥ እኮ ደግሞ ቀኑን ሌሊቱን የሚያነጋው ማን ብቻ ነው? يكور الليل على النهار ويكور النهار على الليل። ስለ ራሱ ጠቀሰ። ምን ሲል? يولج الليل في النهار ويولج النهار في الليل وسخر الشمس والقمر كل يجري لأجل مسمى አለና ذلكم الله ብሎ ራሱን አስተዋወቀ። ይሃችሁ እኮ ጌታችሁ እኮ አላህ በመባል ይታወቃል አለና ከሱ ውጭ ያሉትን በጠቅላላ ግን ምን አደረጋቸው? والذين تدعون من دونه እነዚያ ከሱ ውጭ የምታመልኳቸው ما يملكون من قطمير ብሎ ዝግት አደረገው የእነሱን ጉዳይ። أي خالقهم ፈጣሪያቸው፣ ومالكهم ባለቤታቸው፣ والمدبر لهم ለእነሱ እኮ የሚያስተናብርላቸው፣ والمتصرف فيهم በእነሱ መካከል እኮ ነገሮችን እንደፈለገ የሚገለባብጠው ጌታ፣ لا شريك له ለእሱ እኮ ምንም አይነት ተጋሪ የለውም። في شيء በአንዳች ነገር ላይ፣ من ذلك ከዚህ ከተጠቀሱት ነገሮች ውስጥ እኮ በአንድም ነገር ላይ ሌሎቹ ከሱ ውስጥ ያሉት ከሱ ውጭ እኮ ያሉት የእሱ ተጋሪ አይደሉም። والعالمون ዓለሙን ተብለው የተጠቀሱት እኮ هو من سوى الله ከአላህ ውጭ ያሉት በጠቅላላ ናቸው። ኢንሻ አላሁ ተዓላ አራሕማን አራሒም ከሚለው ደግሞ እናነሳለን፣ ሰዓትም ስለደረሰ ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።